ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ማያ የተሰኘው ሳምንታዊ ፕሮግራማችን ነው። ማያ በመቃ ፕሮሞሽን እየተዘጋጀ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ሳምንታዊ ዝግጅት ነው። ማያ ባለፈው ሳምንት ዝግጅቱ ከኢትዮጵያ ብሔራዊ መዛግብትና መጻሕፍት ኤጀንሲ ጋር በመተባበር ለመሆኑ የሰነድ አመራራችን፣ የሰነድ ሪከርድ አያያዝ ስራ አመራራችን ምን ይመስላል የሚል ርዕሰ ጉዳይ አንስቶ ሰፊ ውይይት አድርጓል። በዚህ ውይይት ያሉብንን ችግሮች በስፋት ለመዳሰስ ሞክረናል። በዚህም ሳምንት ይህ ውይይት ይቀጥላል። በተለይም ደግሞ አሁን ባለንበት ደረጃና በመፍትሄዎቹ ላይ እናተኩራለን። አሁንም አብራችሁን ትቆዩ ዘንድ ግብዣችን ነው። መልካም ጊዜ።
በየመስሪያ ቤታችን ያሉ ሰነዶችን በመንከባከብ ታሪክን ለትውልድ በማስተላለፍ ኃላፊነታችንን እንወጣ በማለት ይህንን ፕሮግራም ሲያቀርብላችሁ በታላቅ ሀገራዊ ስሜት ነው። የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ። አምባሰል፣ አስተማማኝና ዘላቂ የልማት አጋር፣ የፕሮግራማችን የክብር ስፖንሰር።
ተቋማት በሚፈርሱበት ወቅት ወይም ደግሞ ከሌላ መስሪያ ቤት ጋር merged በሚሆንበት ሰዓት ቀደም ሲል የነበሩ ተቋማት ሪኮርዶቻቸውንና መዛግብቶቻቸውን ወደ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ማዛወር እንዳለባቸው አዋጁ ይደነግጋል። ይህም ተግባራዊ እየሆነ አይደለም። ለምን?
መስሪያ ቤቶች ሲፈርሱ ወይም liquidation ላይ ፕላን መኖር አለበት። ልክ ለሌላው ለሰው ኃይሉ፣ ለበጀቱ፣ ለሌሎች material ኦቹ ፕላን አድርገው እንደሚያፈርሱት ለ record ኦቹ መደረግ አለበት። አንደኛ የዛን ተቋም ስልጣንና ተግባራት የወረሰ ሌላ ተቋም ካለ በስልጣንና ተግባሩ መሰረት record ኦቹን መውሰድ አለበት። ሁለተኛ totally ያንን የሚረከብ የማይኖርም ከሆነ ልክ በማፍረስ ሂደቱ ውስጥ ፕላን ተደርጎ ተመርጦ መዛግብት የሆኑት ወደ ቤተ መዛግብት ዞረው ሊወገዱ የሚገባቸው ተወግደው ምዕራፉ መዘጋት አለበት፣ legally ማለት ነው። እና እነዚህ ክፍተቶች ከመኖራቸው የተነሳ በበርካታ መስሪያ ቤቶች በተለይ ይታወቃሉ። የተወሰኑ መስሪያ ቤቶች ጋር ይበዛል እንዲህ አይነት ነገር። የተወሰኑ የስራ ክፍሎቻቸው ተገንጥለው ወደ ሌላ ይሄዳሉ። የዛን ጊዜ record ኦቻቸውን ጥለው የመሄድ ነገር አለ። እንደገና እንደ አዲስ record ኦችና መዛግብት ትውልዶችን የሚያገናኙ ድልድዮች ናቸው ሲሉ የስራ የህይወት continuity ከ record ጋር የተያያዘ ነው። ከ scratch አንጀምርም። ልክ ፈረንጆቹ wheel ድጋሚ እንደገና ወደ ኋላ ሄደን አንፈጥርም። Already ሄደን ሄደን የደረስንበት ደረጃ አለ። ከዛ ጋር ነው መሄድ ያለብን። እውቀት ተከማችቷል። Knowledge የ knowledge management part ነው። ይሄም አንዱ የተከማቸ እውቀት በሰነዶች ውስጥ አለ። የብዙ ባለሙያዎች የአእምሮ ውጤት እዛ ውስጥ ተከማችቷል። ያንን ነገር ወደሚቀጥለው ትውልድ አሸጋግረን ነው አዲሱ ከዛ ጋር ነው ጀምሮ ወደፊት መሄድ ያለበት እንጂ ወደ ኋላ ሄዶ እንደገና ፊት ሲሰራ የነበረውን እንደገና እሱን መድገም በወጪም በሁሉም አቅጣጫ አስቸጋሪ ነገር ነው እና ይሄ ክፍተት አለ። እነዚህ መታረም አለባቸው ብዬ አምናለሁ።
እንደ ተሞክሮ ሊሆን ይችላል ብዬ የማስበው ቅድምም በስፋት ሲገለጽ እንደነበረው አንደኛ በሰው ላይ የተሰራው ስራ ነው። በሰው አእምሮ ላይ የተሰራው ስራ ትልቁ ቦታ ነው የሚይዘው። እስከ ቅርብ ጊዜ ድረስ ልክ አንድ ቦታ ላይ በተለያዩ መስሪያ ቤቶች እንደሚታየው አንድ ፋይል መገዛ ፋይሉ በተላላኪ ነው የሚላከው። ከአንድ ጸሐፊ ወደ ኃላፊ፣ ከኃላፊ ወደ መዝገብ ቤት፣ ከመዝገብ ቤት ወደዛ ቁጥር ለመስጠት እያንዳንዱ በግለሰብ እየተያዘ ነው የሚሄደው። ርክክብ የሚባል አለ። በእኔ እምነት በሰው አእምሮ ላይ ያ ሰነድ ምን ያህል ለሀገር ጠቀሜታ እንዳለው፣ ያ ሰነድ ቢጠፋ በሰው ንብረት ላይ፣ በሰው መብት ላይ፣ በሰው ገንዘብ ላይ ሊያስከትል የሚችለው አደጋ በሚገባ እንዲገነዘብ፣ record በአግባቡ መደራጀት እንዳለበት በማስገንዘብ ደረጃ የተሰራ ስራ ትልቅ ቦታ አለው ብለን እናምናለን በዛ ተቋም ላይ። ከዛ ሁለተኛው ላይ system መበጀት ነው እና አሁን ባለበት ደረጃ የተሟላ ነው አይደለም፣ ይቀረዋል አይቀረውም፣ ብዙ ሊቀራቸው የሚገቡ ነገሮች እንዳሉ እገነዘባለሁ። ግን አሁን ባለበት ደረጃ በቀን 4000 5000 ባለ ጉዳይ በሚስተናገድበት ተቋም ውስጥ አንድ ከ30 ዓመት ወይም ከ40 ዓመት በፊት የተረጋገጠን ሰነድ በ10 ደቂቃ ጊዜ ውስጥ ለማስወጣት የሚያስችል አደረጃጀት ነው ያለው ያ ተቋም።
ወሳኝ የሆኑ record ኦች አሉ። ድንገት ችግር ቢፈጠር፣ disaster ቢፈጠር ስራችንን መልሰን ለማገገም የሚያስችሉን ወሳኝ record ኦች የመለየት፣ ሚስጥራዊ record ኦቻችንን guard የማድረግ፣ ላልተፈቀደለት አካል እንዳይታዩ የማድረግ system ኦች በሚገባ አልተበጁም። Digitalize የማድረግና ወደ electronic record መግባት እንደ solution እዚህ ጋም ችግር አለ። ዝግጁም አይደለንም። እኛ አይደለንም ትልልቅ ያደጉት ማለት እነዚህን record ኦችን የምንፈጥርባቸውንና የምናከማችባቸውን ቴክኖሎጂዎች የሚፈጥሩት ራሳቸው readiness ኡ ስላልተሰማቸው ነው። እንደ ይሄ እንደ ተዳቀለ hybrid አይነት system ሁለቱንም ጎን ለጎን የሚያስኬዱት። እዛ ላይ በርካታ ችግሮች አሉ። ወደዚህ ሽግግሩ ላይ ወደ ኤሌክትሮኒክ እና በተለይ ኤሌክትሮኒክ ላይ እየተፈጠሩ ያሉ record ኦቻችን፣ ኢሜይሎቻችንን እንዴት ነው የምናስተዳድራቸው? Mail server ኦቻችን በምን አይነት ሁኔታ ነው የሚያዙት? ማን ነው capture የሚያደርጋቸው? በ system ውስጥ ኦዲት ይደረጋሉ ወይ? Inventory ያላቸው ወይ ብንል በርካታ ችግሮች ማየት እንጀምራለን።
ጥሩ፣ እስኪ ወደ እናንተ ልመልሰውና አንድ ሶስት አራት እድል ሳልደግም እሰጣለሁ። ምን መደረግ አለበት የሚለውንም ጭምር ችግሩንም ያው እየዳሰሳችሁ ታደርጋላችሁ።
አመሰግናለሁ። ኡስማን እባላለሁ። ከወሳኝ ኩነቶች ምዝገባ ኤጀንሲ ነው የመጣሁት። የህግ ማዕቀፎች በደንብ ተመርምረው ሰፋ ብለው መቀመጥ አለባቸው። መረጃዎች አሁን ለህዝብ ይፋ የሚሆኑ መረጃዎች እነማን ናቸው? ይሄ አሁን የ privacy ነገር አለ። ይሄ ግለሰብ መረጃን ምስጢራዊነት መጠበቅ አለ። እያንዳንዱ ተቋማት አገልግሎት ሲሰጥ የመረጃዎችን ምስጢራዊነት መጠበቅ አለበት። ስለዚህ በሀገር አቀፍ ደረጃ የመረጃዎች ምስጢራዊነት አጠባበቅ ራሱ ስታንዳርድ ያስፈልገዋል፣ መመሪያ ያስፈልገዋል። ከዚህ አንጻር እነዚህ ነገሮች መኖር መቻል አለባቸው። በተቋማት ውስጥ የትኩረት መስክ መሆን አለበት። መረጃዎች ትኩረት ሊሰጣቸው ይገባል። ትኩረት ሲሰጣቸው ከሚመደብላቸው የሰው ኃይል፣ ከሚጠብቃቸው፣ ከሚይዛቸው፣ ለአገልግሎት ከሚያቀርባቸው የሰው ኃይል አንጻር ትኩረት እንዲሰጠው መደረግ አለበት። ስለዚህ ይህን ለማድረግ አሁንም የትኩረት መስክ ተደርጎ መወሰድ ይኖርበታል። በጀትም ያስፈልገዋል። ተገልጋይ መፍጠር መቻል አለብን። አሁን መረጃዎች በአግባቡ ተይዘው አገልግሎት ላይ መዋል አለባቸው። መያዝ ብቻ አይደለም፣ አገልግሎት መስጠት አለባቸው።
ኢየሩሳሌም እባላለሁ። ኢየሩሳሌም ነብዩ ከኢትዮጵያ ብሔራዊ ባንክ ነው የመጣሁት። ይህን ችግር ለመቅረፍ የሄድንበት መጀመሪያ document ኦች አሉ፣ ከተቋቋመ ጀምሮ የተቀመጡ አሉ። ይህንን ችግር ለመቅረፍ የ record አጣሪ ኮሚቴ ተቋቁሞ በባንኩ ውስጥ መቀመጥ ያለባቸው፣ ለታሪካዊ ፋይዳ ደግሞ ወደ National Archive ሄደው መቀመጥ ያለባቸውን ለይቶ፣ መወገድም አለባቸው የተባሉትን እንደዚሁ ኮሚቴው ለይቶ ባንኩም አምኖበት ማለት ነው። በዛ መሰረት ለ National Archive አስረክበናል፣ ሰጥተናል። የተረከቡትን ተረክበዋል። List ኡን የሰጠናቸው ደግሞ መወገድ አለበት ደግሞ ተብሎ የተሰጣቸው ደግሞ አለ ማለት ነው። ያንን አካሂደን ግን ይሄንን መሰረታዊ ችግር ለመፍታት tool ኦች ፈጠርን። ከ BPR በኋላ እያንዳንዱ የስራ ክፍል ሁሉም በተደራጀ መንገድ፣ systematic በሆነ መንገድ ፋይሎቹን እንዲይዝ እንዲደረግ ማለት ነው። ስለዚህ ይሄንን ለማድረግ ሁሉም የስራ ክፍል የራሱን በደንብ አደራጅቶ በተቀረጸው classification scheme መሰረት ማለት ነው። በዛ መሰረት እየተደራጀ ነው ያለው። በዛም ጥሩ ያደራጁ የሚባሉ የስራ ክፍሎችን best practice ተብሎ ተመርጦ በዛ ውስጥ ሌሎቹም እንዲያልፉ ማለት ነው። ጥሩ እያደራጁ እንዲመጡ እንዲደረግ ባንኩ ራሱ ማለት ነው ያንን መርጦ ለሁሉ የስራ ክፍሎች ተግባራዊ እንዲያደርጉት እያደረገ ነው ያለው። በ record ስራ ላይ የለም ባለሙያ። ግን ምንድን የምናደርገው እዛ ጋር የሚመደቡትን ሰዎች ወደ National Archive አምጥተን training ስልጠና እንዲወስዱ ማድረግ ነው። እዛ ውስጥ ያሉትን በሙሉ አሁን እስካሁን ድረስ ያሉትን በሙሉ አዳዲስ የሚመጡትን ካልሆነ በስተቀረ እነሱን ፕሮግራም ተይዞላቸዋል እየመጡት ስልጠና እንዲወስዱ ማድረግ ነው። ያ ማለት at least የተወሰነ ግንዛቤ ይኖራቸዋል፣ ጥቅሙንም ያውቁታል። ከዚህ ሆነም ከሄዱ በኋላ በደንብ ተቀይረው ነው record ስራው ላይ የሚሰማሩት ማለት ነው። ስለዚህ በመንገዱ እየሄድንበት ነው ብዬ አስባለሁኝ።
ተክለ ሃይማኖት ብርሃኔ ከብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ የስልጠናና ምክር አገልግሎት ቡድን አባል ነኝ። በየመስሪያ ቤቶቻችን ያሉት፣ በየተቋማት ያሉት ሪከርዶች ተንቀሳቃሽ የትኞች ናቸው፣ ከፊል ተንቀሳቃሽ የትኞች ናቸው፣ የማይንቀሳቀሱ የትኞች ናቸው ብለን ለይተናቸዋል ወይ ነው የመጀመሪያው ስራ እሱ ነው። ይሄ ባልሆነበት ሁኔታ ችግር አለን ነው። አንደኛ አንኳር ችግር ይሄ ነው። ሁለተኛ ሪከርዶች በራሳቸው ስታንዳርድ አላቸው፣ ደረጃ አላቸው። እጅግ በጣም ጠቃሚ ሪከርዶች፣ ወሳኝ ሪከርዶች የምንላቸው vital records የሚባሉ አሉ። በጣም ጠቃሚ የሚባሉ ደግሞ ለምሳሌ አሁን important records የምንላቸው ነገሮች አሉ። Essential ወይ ጠቃሚ የምንላቸው አሉ። የማይጠቅሙ non essential የሚባሉ አሉ። ይገርማችኋል። ይፈጠሩና የሆነ ነገር አሸጋግረው የሚወድሙ ናቸውና በእንደዚህ ደረጃ ደረጃውን ጠብቀን መረጃዎቻችን አደራጅተናል ወይ ነው። ካልሆነ የሚጠቅመውም እጅግ በጣም የሚጠቅመውም በጣም የሚጠቅመውና የሚጠቅመው የተባለው አራት ደረጃ እንኳን አንድ ላይ አድርገነው ከሆነ ለወደፊቱ ለሪከርዶች መረጃ ሀብቶች ይሄ አወጋገድ የምንለው፣ ይሄ መረጣ ምዘና የምንለው ነገር አደጋ እየፈጠርን ነው የምንሄደውና ከዛ አንጻር እንድናየው ነው ማለት ነው። ሶስተኛ ሪከርዶች classification አላቸው የራሳቸው። አንዳንዶች administrative ናቸው። Administrative records ራሳቸው በአግባቡ ተይዘዋል ወይ ነው። ራሱ even administrative ራሱ የ human resource personnel እና የ subject ጉዳይ ተብሎ የተለየ ነገር ነው። ድብልቅልቅ ወጥቶ ነው የምናየው ብዙ ጊዜ። ሁለተኛ ይሄ financial records የምንላቸው ነገሮች አሉ። ከፋይናንስ፣ ከገንዘብ፣ ከንብረት ጋር የተያዙ ነገሮች። ሶስተኛ legal records የምንላቸው ነገሮች አሉ፣ ህጋዊ ሪከርዶች። አራተኛ ደግሞ የጥናትና ምርምርና ሳይንሳዊ የምንላቸው ሪከርዶች አሉ። እነዚህ አራት ደረጃዎች እንደገና ተቀላቅለው ነው የምናገኛቸው። እነዚህ ከአፈጣጠር እስከ አወጋገድ ያላቸው የራሳቸው እንትን አላቸውና ይህም የብዙ መስሪያ ቤት ችግር ሆኖ ነው የምናየው ማለት ነው። አራተኛ መጨረሻው ላይ መምጣት ያለበት ትክክለኛ መረጃ ለትክክለኛ ተጠቃሚ አግባብነት ባለው መንገድ፣ ሌላው ደግሞ በትክክለኛ ጊዜና ሳይረዝምም ሳያጥርም፣ በጣም ፈጥነንም አደጋ እንዳንፈጥር፣ በጣም ዘግይተንም ደግሞ የመስሪያ ቤት መልካም ገጽታና የዜጎች መብት እንዳንጋፋ፣ ከዚህ አንጻር የምናየው ነገርና cost effective እንደገና ዋጋ ውስጥ ተመጣጣኝ ነው በሚለው ነገር የምንይዛቸው ነገሮች መሆን አለባቸው። ሌላ አሁን ስነጋገር የነበረው ነገር ሪከርድ ስራ አመራር ለብቻው፣ መዛግብት አስተዳደር ለብቻው፣ የቤተ መጻሕፍት ለብቻው የሚያትት ነው አዲስ አበባ ዩኒቨርሲቲ curriculum መቅረጽ ያለበት በሪከርድ ስራ አመራር፣ በመዛግብት አስተዳደርና በቤተ መጻሕፍት ሙያ። እኔ ይቅርታ አድርጉልና የ library science የጥንት ተማሪ ነኝና እዛ በጣም የሚገርመኝ ነገር እስቲ classification፣ cataloging ና biography ን bibliography ን የሚሰራ ትክክለኛ ባለሙያ አሁን በኢትዮጵያ ውስጥ አለ እንበልና ጅማ እንበለው መቀሌ እንበለው የውሸት ነካክቶ ይወጣል። ከዛ በኋላ classify አድርግ፣ እዚህም ፈትነን ሰው አጥተናል። Classify ማድረግ የማይችል፣ meaning Dewey Decimal Classification ቀርቦለት መናገር የማይችል፣ Universal Classification decimal ቀርቦለት ማን colon classification ምንድን ነው ተብሎ መተንተን የማይችል እና ምን እያልን ያለ ነውና literature ኡ የተባለው እንዳው ለ record ስራ ለመዛግብት አንደኛ history ነው። ለ archives history እና chemist ባለሙያም ሁሉ አለበት። ለምን ያን ተሞክሮ ማንወስደው? እንደ information systems management፣ እንደ library science፣ እንደ information science እና knowledge management የተባሉ ነገሮች በሙሉ በዚህ ውስጥ የሚካተቱ ናቸው። ለ archives ና ለመዛግብትና አዲስ አበባ ዩኒቨርሲቲ ከመጀመሪያ የሰራው ስህተት አለ። ስህተቱ የሚያረም ከሆነ በ6 credit hour ማ common course ነው ማለት ነው። እንዳው እኛ አላለልንም እንጂ ቢልን ኖሮ እንግሊዝኛና የሂሳብ ትምህርት common course ሆኖ ለማንኛውም ትምህርት ከላይ እስከታች እንደሚሰጥ ሁሉ የቤተ መዛግብት፣ የቤተ መጻሕፍትና የመዛግብት ትምህርት ለምንድን ነው common course ነው የማይሰጠው ነው? ለምን አይሰጥም? አለ መረጃ የሚንቀሳቀስ ነገር አለ እንዴ? መረጃ ማለት እኮ ኢትዮጵያ ማለት ነው። መረጃ ማለት እኮ የእኛ ፊደሎች ናቸው ማለት ነው። መረጃ ማለት እኮ ለወደፊቱ ኢትዮጵያ ዓለም ያለችበት ምንድን ነው? እና አሜሪካ ታሪክ አላቸው እንዴ? የዓለምን ታሪክ ወስደው ወሳስደው ወሳስደው የእነሱን በማድረግና የእኛን patent right በመንጠቅ አይደለም እንደ አሜሪካውያን የሆኑት?
ትልቁና የመጀመሪያው ቅድምም ከዚህ አቶ ተክለ ሃይማኖት አንስቷል፣ የሰው ኃይል ልማቱ ላይ ነው። ምናልባት ከፊታችን አዲስ አበባ ዩኒቨርሲቲ ስላለ ብቻ አይደለም። ከ40 በላይ የሚሆኑ ከፍተኛ ትምህርት ተቋማት አሉን በሀገር ውስጥ። ይሄንን ፕሮግራም የሚከታተሉት ሁሉ ትልቁና ትልቁ የአገራችን ችግር በዘርፉ የሰው ኃይል ነው። የሰው ኃይል ስንል ደግሞ clear በሆነ መልኩ መለየት አለበት። በሪከርድ ስራ አመራር፣ በመዛግብት አስተዳደርና በቤተ መጻሕፍት ሙያ፣ ሶስቱም የተለያዩ ሙያዎች በመጀመሪያ ዲግሪ፣ በ PhD ወደ ላይ ማስመረቅ የሚችሉ ዘርፎች ናቸው። በቁጥር ሁለት ሶስት የማይበልጡ አሉ እኛ ሀገርም በሪከርድ ስራ አመራር ከውጭ ተምረው ያሉት ማለት ነው። ስለዚህ በዚህ ትኩረት ሊሰጠው ይገባል ነው። ይሄ መልእክቱ ለሁሉም የትምህርት ተቋማት ነው። ሌላው እንግዲህ ይሄ ስንል የሙያ ባለቤት ፈጠርን ማለት ነው። የሙያ ባለቤትን ፈጠርን ማለት ደግሞ ለችግሩ አንድ መፍትሄ አንድ መፍትሄ አበጀን ማለት ነው። ስለዚህ ትልቅ ትኩረት ሊሰጠው ይገባል ባይ ነኝ። ሌላው አመለካከት ችግር የተባለው ተቋሙ ኤጀንሲውም ከፍተኛ ስራ መስራት አለበት በዚህ ጉዳይ ላይ ነው። የአመለካከት ችግሩ ከግንዛቤ ክፍተት ነው በብዛት ይታወቃል። ቅድምም ሲናገሩ ነበረ። ሰልጣኞቻችን በየጊዜው ሲመጡ እኔ ያለሁበት ስራ ክፍል ከሚሰጠው አንዱ ስልጠና ነውና ከፍተኛ ኃላፊዎቻችን ይሄን ነገር ካላወቁ እኛ ሰልጥነን ምን ጥቅም አለው ነው የሚሉት። ስለዚህ ከከፍተኛ አመራሩ ጀምሮ እስከ ታች ባለሙያው ድረስ የጋራ ግንዛቤ እንዲኖራቸው ማድረግ ይጠበቃል።
ዋናው ግን የ records፣ የ archives ና የቤተ መጻሕፍት ሙያዎች አንድነትና ልዩነት በትክክል መውጣት አለበት። በትክክል ልዩነታቸው ደግሞ ተቀምጠዋል። Even አሁን ዛሬ ስነጋገር እዚህ ሲቀላቀል የሰማሁት ነገር አለ። የቤተ መጻሕፍት document ኦች፣ የመረጃ ሀብቶች printed media ናቸው። በአጠቃላይ ኤሌክትሮኒክ ይሁኑ ምን ይሁኑ በማተሚያ ቤቶች ታትመው የሚመጡ መጻሕፍትና periodicals ናቸው። የቤተ መዛግብትና የ record management ደግሞ ህጋዊ ተቋማት ህጋዊ ሰውነታቸውን ለማረጋገጥ የሚፈጥሯቸው በማህተም፣ በቁጥር፣ በኮድ የተደገፉ ነገሮች ናቸው። Even ይቅርታ አድርጉልኝና የሆነ ደብረ ዘይት Management Institute የዛሬ 4 ዓመት አካባቢ ለ COC የሚሆን የሆነ ነገር ተወክለን ሄደን ነበርና አንድ ዴኤታ ሚኒስትር የሆኑ ባለስልጣን ምን አለበት ይሄ ቤተ መዛግብትና ቤተ መጻሕፍት ቢጨፈለቅ ነው ያሉ። የምን መጨፍለቅ ነው? ልዩነቱ አቅርቡ ተብለን ሁሉ ልዩነቱ በሲዲ መልክ አዘጋጅተን ሰጥተናል። ማለት የተለያዩ ነገሮች ናቸው እንበልና National Archives ለብቻው እዛ ህንጻ እየሰራን ነው። National Library እዚህ ለብቻው አሁን ሊቀር ነው፣ የምታዩት ነገር ነው። ለወደፊት ግን በ National Library ና በ National Archives የሚሰራ librarian archivist የለንም ነው ስንል ያለ። እንደዛ ማለት ነው መናገር ያለብን በአሁኑ ጊዜ። This is the right time to speak such kind of golden words። በቃ የለም እኮ National Archives እኮ እዚህ ምን የመሰለ ህንጻ እየሰራ ነው፣ ገንዘብ ሚኒስቴር ፈቅዶል። National Library ደግሞ ይሄ ለራሱ ሊሆን ይሄ ህንጻ በዚህ እኛ ከ2009 ዓመተ ምህረት ጀምረ ተግባራዊ ልንገባ አቅደን እየሄድን ነው። በአፍሪካ ውስጥ ካሉት አምስት አገሮች በ2017 አንደኛው ሞዴል አገር ይሆናል ብለን እየሰራን ያለ ነው። ያን ሞዴል የሚያደርገው የ National Archives ባለሙያና የ National ባለሙያ ግን የለንም በዩኒቨርሲቲ ደረጃ። Even ማን ነው የሲቪል ሰርቪስ ሚኒስቴርና ሲያወጣ vacancy የቤተ መጻሕፍት ባለሙያ፣ የ archives ባለሙያ፣ የ records ባለሙያ ይላል። እንዴ፣ ሀገሪቷ ባላመረተችው ምርት እንዴት ተደርጎ ነው ምርት ሆኖ እዚህ አካባቢ ለስራ የምንጠራውና እንደዚህ የመሳሰሉ ቀላል የማይመስሉ ነገሮች አሉ። ሌላ የአመለካከቱ መጠናት አለበት። እኛም ቢሆን ብሔራዊ ቤተ መጽሐፍት ማጥናት አለበት። የአመለካከት ችግር ለምን ለሆነ ምንድነው? በደፈናው top level management ምን ያህል ይገልጸዋል? Middle level management ምን ያህል ይገልጸዋል? First level management እኛ ባለሙያዎች ምን ያህል ይገልጸናል? እኛም ጭምር እኮ ነው የቤተ መጽሐፍትና የ archives ባለሙያ ማህበር እኮ የለንም፣ ህጋዊ ማህበር እኮ የለንም። የምንማጎትበት ሁሉ የለውም እኮ። ተጀምሮ ነበር፣ ህጋዊ ሳይሆን ቀረና በአጠቃላይ እኛም ድክመት አለና ይሄ ድክመት ግን የት አካባቢ ነው ያለው? ሌላው ወደ መጨረሻ አካባቢ National Bank ይገርማቸዋል፣ ሞዴል ከሚባሉ መስሪያ ቤቶች ለእኛ አንዱ ሞዴል ነው። ሂዱና ጎብኙ። እርግጥ ጨንቋቸው እዚህ አካባቢ ወደ ፎቅ ይወጡ፣ በዛ ደረጃ በየቢሮው ነው የሚያዝረከርኩ፣ በየዲፖ የሚያዝረከርኩ፣ በኮንቴይነር የሚያዝረከርኩ፣ በመጋዘን የሚያዝረከርኩ ከእነሱ የበለጡ ዝርክርኮች በኢትዮጵያ ነፍ ናቸው። በአጠቃላይ ስናይ ግን ይሄ በእውነቱ ይሄ ማያ ሳይሆን ለእኔ አይናችን ፕሮግራም ነው የሆነብኝ። ድሮ አይናችን የሚባል መጥቶ የጠፋልና ማያም ብንለው ሊሰፋ ይችላል። እንደ thank you።
በየመስሪያ ቤታችን ያሉ ሰነዶችን በመንከባከብ ታሪክን ለትውልድ በማስተላለፍ ኃላፊነታችንን እንወጣ በማለት ይህንን ፕሮግራም ሲያቀርብላችሁ በታላቅ ሀገራዊ ስሜት ነው። የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ።
ስለ መዛግብት ያለን ግንዛቤ ለረዥም ጊዜ ማለት ይቻላል አናሳ ሆኖ ነው የቆየው። መዝገቦች ለጊዜው ደብዳቤ መጻጻፍና ወቅታዊ ምላሾችን ማስተናገድ አድርገን የመውሰድ እይታዎች አሉ። በዚህ ምክንያት ትንሽ የቆዩ ዶክሜንቶች እንደ ቀላል ነገር ሲጣሉ፣ ሲበላሹ፣ ሲቃጠሉ የተለያዩ ምክንያቶች አሉ። የፖለቲካዊ ምክንያቶችም አሉ። አንድ መንግስት ሌላውን መንግስት በሚተካበት ጊዜም የዛኛውን መንግስት ዶክሜንቶች እንዳላስፈላጊ አድርጎ የማጥፋትም ነገሮች አሉ። ስለዚህ የግንዛቤ ማነስ በአብዛኛው ህብረተሰብ ውስጥ አለ ማለት እንችላለን። ምሳሌም እየጠቀስን ማንሳት ይቻላል በዚህ ጉዳይ ላይ። ግን በመንግስት ደረጃ ያሉ ዶክሜንቶች ቢያንስ ቢያንስ በስርዓት መያዝ ነበረባቸው የሚል እምነት አለኝ። ግን ያን አይደለም እያየን ያለ ነው። በግል ደግሞ ያለው የባሰ ነው፣ ከዚህ የባሰ ነው። በመንግስት ይሻላል። ከመንግስት መስሪያ ቤቶች ደግሞ አንዱ ከአንዱ የሚለያይባቸው ሁኔታዎችም በጣም አሉ እና በምርምር የሁለተኛ ዲግሪን የሶስተኛ ዲግሪን በምሰራበት ጊዜ የተለያዩ መስሪያ ቤቶች የመሄድ አጋጣሚዎች ተፈጥሮልኝ ነበር። የተለያዩ የሚኒስቴር መስሪያ ቤቶች እና አንዱ መስሪያ ቤት ከአንዱ መስሪያ ቤት በመዛግብት አያያዝና አጠባበቅ ያለው ግንዛቤ የተለያየ ነው።
የኢትዮጵያ ስራ አመራር ኢንስቲትዩት ስረ መሰረቱ የሚጀምረው ከንጉሰ ነገስቱ ዘመን የኢትዮጵያ ንጉሰ ነገስት መንግስት የ Public Administration Institute ተብሎ ከተቋቋመበት ከ1949 ዓመተ ምህረት ጀምሮ ነው። እነኚህ በፍጹም በቀላሉ ሊገኙ በማይችሉበት፣ ባለቤት በሌላቸው መልኩ፣ ተደራሽነት በሌላቸው መልኩ እና ተዝረክርከው ተመልካች አጥተው የነበሩት ሪከርዶችና መዛግብት የ59 ዓመት እድሜ የነበራቸውና ሙሉ በሙሉ በአጠቃላይ ኢትዮጵያ ውስጥ እንዳለውና እንደሚታየው የተዝረከረከና ተመልካች የሌላቸው፣ እንዳልባሌ ዕቃ ከተቋሙ በስተጀርባ ተጥለው ተዝረክርከው የነበሩና ለምንም አገልግሎት የማይሰጡ የነበሩበት ሁኔታ ነው የነበረው።
ከዛ በኋላ የተደረገው ምንድን ነው? የመስሪያ ቤቱ ዋና ዳይሬክተር ነው ይህን ችግር ካዩ በኋላ ከስራ አመራር ቡድኑ አምስት አባላት ያሉት የአብይ ኮሚቴ ነው እንዲዋቀር የተደረገው። ይህን ስራ መልክ ያስይዛል የሚባሉ አምስት ኮሚቴ ተደራጀ። የአምስት ኮሚቴ አብይ ኮሚቴ የድርጊት መርሃ ግብር ነው ያወጣ። ይህ ስራ በምን ያህል ጊዜ በነማን እንዴት በውስጥ ሰራተኛ በውጪ ሊሰራ ይችላል ነው የሚል የድርጊት መርሃ ግብር አወጣን። በዛ መሰረት በድርጊት መርሃችን መሰረት ምን ያህል ገንዘብ ሊያስወጣ እንደሚችል፣ ምን አይነት ክፍል ውስጥ ሊደራጅም እንደሚችል፣ ምን አይነት ሰዎች ሊያስፈልጉ እንደሚችሉ ያንን ከለየን በኋላ ማስታወቂያ ነው ያወጣ ነው።
በራስህ ተግብረህ ነው ወደ ሌላ ማስፋት የምትችለው። ያ ሲሆን ነው የሰውን አመለካከትና ክህሎት መቀየር የሚችለው። By the way አሁን እንደ ስልጠና ተቋም theory አይደለም። Theory ይዞት ነው የሚመጣው ሰውየው፣ የራሱ አለው። አሁን የምትሰጠው አስተሳሰቧና ክህሎቷ ነው ማለት ነው። ስለዚህ አሁን ያ ደግሞ ቀላል የሚሆነው ከንድፈ ሀሳብ ከመናገር ውጭ በመሬት ላይ ሰርተህ ስታሳየው ነው የሰውን አስተሳሰብ ሊቀይር የሚችለው፣ ሰው በተጨባጭ ሊማር የሚችለው ማለት ነው። ስለዚህ መጀመሪያ የወሰድናት እርምጃ ይችን ማድረግ ነው ማለት ነው። ይችን ካረግን በኋላ ይቺ ደግሞ እንዴት አድርገን scale up እናርጋት የሚለው ደግሞ ሁለተኛ ጥያቄ ነው ማለት ነው። Scale up ለማድረግ መጀመሪያ አሁን በስፋት እየመጣ ነው። ለህዝብ መድረክ አቅርበናታል። እቺ የህዝብ መድረክ አለን። ይችን አቅርበናት አብዛኞቹ በጣም ተደንቀዋል። እኛም ጋር እንደዚህ አይነት ከፍተኛ ችግር አለ፣ አመራሩ በዚህ መንገድ ማየት አለበት የሚል እየመጣ ነው ማለት ነው። ስለዚህ የሆነ ነገር ቀስቅሳለች። ስለዚህ እቺ ምን ትፈጥራለች? እዛ ቤት ሄዳ እያንዳንዱ ሰልጣኝ፣ እዚህ የሚሰለጥን ሰው፣ በህዝብ ክንፍ መድረክ የምናገኘው ሰው በየተቋሙ ሄዶ ለዚህ ስራ ትኩረት መሰጠት እንዳለበትና ትኩረት ከተሰጠ ደግሞ ሊለወጥ እንደሚችል፣ ከለውጥ ደግሞ ተቋሙ ሊጠቀም እንደሚችል አቅም ያገኛሉ ለመቀስቀስ ማለት ነው። ሀሳቡን ወደፊት ለመውሰድ አቅም ያገኛሉ ማለት ነው።
የሪከርዶችና የመዛግብት መልሶ የማደራጀት ስራ በብዙዎች መስሪያ ቤቶችና በብዙዎች ኃላፊዎች ዘንድ አይቻልም የሚለው አመለካከት እንዲሰበር ማድረግ ችለናል። ምክንያቱም ብዙ መስሪያ ቤቶች በተለይ የበላይ አመራሩ የበላይ አመራሩ ይህንን ስራ በጣም የሚሸሸው፣ የሚፈራው፣ ሌላ አካል እንዲሰራለት ገለል የሚያደርገው ስራ እንጂ ይቻላል፣ ለውጥ ማምጣት ይቻላል የሚለው እምነት በብዙ መስሪያ ቤቶች ያልነበረ ነው። እኛ ግን ይህንን በማድረጋችን ይሄ የሪከርዶችና ውዝፍ መዛግብትን መልሶ የማደራጀት ስራ የ top management leadership ቁርጠኝነትና ዝግጁነት ካለ፣ አስፈላጊው ግብአት ከተሟላ፣ አስፈላጊው የሰው ኃይል ከተሟላ ሊሰራ የሚችል ስራ መሆኑን ማሳየት ችለናል።
ሰራተኞች፣ ሰልጣኞች በሚመጡበት ጊዜ ይሄ ጥሩ ነው ነው የሚሉት። ጥሩ ነው ግን አለቆቻችን ነው የሚሉት። ትክክል ናቸው። ምክንያቱም ለውጥ ነው፣ ለውጥ ይጠይቃል። ይሄ ነገር የአስተሳሰብ ለውጥ ይጠይቃል። የአስተሳሰብ ለውጥ ደግሞ የፖለቲካ ቁርጠኝነት ይጠይቃል። የፖለቲካ ቁርጠኝነት ደግሞ አመራር ላይ ነው ያለው።
በዚህ ሙያ ላይ የሚሰማሩ ሰዎች ቁጥራቸው ውስን ይመስለኛል። ራሱን ችሎ በ record የመሰልጠን እንቅስቃሴ በቅርብ ጊዜ የመጣ ነው። ከዛ በፊት በተለያየ department ውስጥ የተማሩ ተማሪዎች ናቸው ወደ record ስራ የሚገቡት ወይንም ወደ ሰነድ ጥበቃ አካባቢ የሚመደቡት እና ይሄ በመዝገብ አያያዝ ሙያ የሰለጠኑ ሰዎችን ቁጥራቸውን እየጨመሩ ግንዛቤያቸውን፣ እውቀታቸውን እያዳበሩ ማካተት ያስፈልጋል። ሌላው በሚዲያዎች መጠቀምም አስፈላጊ ነው። በቅርብ ጊዜ መስሪያ ቤቱን መጥቀስ ባያስፈልግም የአንድ መስሪያ ቤትን ታሪክ ለመጻፍ ተነጋግረን ታሪካቸውን ልጽፍላቸው ሄጄ እስቲ record ኡን ልየው ብዬ ስሄድ ከምናልባት አመት ባልሞላ ጊዜ ውስጥ ይሆናል ማኔጀሩ ቦታ ማስፋፋት ፈለገ። ለሰራተኛው ክበብ ማቋቋም ፈለገ። ሰፋ ያለ ክበብ ማለት ነው። የተደራጀ ክበብ፣ የመመገቢያና የመዝናኛ ክበብ ማቋቋም ፈለገ። ለዛ የሚያስፈልገው ቦታ ደግሞ record ኦች ያሉበት ክፍል ሆኖ ስለተገኘ record ኦቹን ምን እናደርጋቸው ሲባል ምን ያደርጋሉ? Privatize የተደረገ company ስለሆነ፣ ለረዥም ዘመን በመንግስት እጅ የቆየ ስለሆነ፣ በመንግስት እጅ በነበረበት ጊዜ ያለው document ስለማያስፈልገን አሁን ወደ ግል ስለዞረ ተብሎ ያ በሙሉ እንዲወገድ ተደርጎ ታሪኩን ከምንድን ነው የምጽፈው ብዬ ትልቅ ችግር ተፈጥሮ ከተለያዩ አካባቢዎች እኛም department ውስጥ በዛው በሰራውበት መስሪያ ቤት ላይ የሆነ የተጻፈ ነገር ስለነበረ እነሱን አድርገን ጋዜጦችን አገላብጬ ታሪካቸውን እንደው ዙሪያ መለስ በሆነ መልኩ ልጽፍላቸው ችያለሁ። ይሄ ነገር በተለያዩ መስሪያ ቤቶች ይከሰታል ብዬ ገምታለሁ። የተለያዩ መስሪያ ቤቶች ዛሬ ባይረዱትም ነገ ታሪካቸውን መጻፍ ሲፈልጉ document ኦቻቸውን ማገላበጥ እንደሚገባቸው የሚያውቁ አይመስለኝም።
አመራሩ ካልተቀየረ እነሱ ሰልጥነውም ቢሄዱ ተገቢውን ድጋፍና ክትትል ስለማያገኙ ዞሮ ዞሮ ወደ መጡበት መንገድ መግባታቸው መመለሳቸው አይቀርም ማለት ነው። ስለዚህ አመራሩን በዚህ መንገድ ማብቃት ይጠይቃል የሚለው ነገር ወስደናል። እኛ እንዴት ነው የምናበቃው የሚለው ነገር አሁን ኮንፈረንሶች፣ ሴሚናሮች አካሂደን በእንደዚህ ዙሪያ ላይ አስተሳሰቡን disseminate የምናደርግበት ሁኔታ መፍጠር አለብን ብለን የወሰድነው ነገር አለ ማለት ነው። አንዱ እቅዳችን እሱ ነው። በስፋት ኮንፈረንስ ነገር እያዘጋጀን ወይም ወርክሾፕ ነገር እያዘጋጀን ይህንን አስተሳሰብ እንዲብላላ ማድረግ፣ አመራሩ የእይታ ጉዳይ ነው። አመራር እይታ ነው። አሁን እኮ አንዳንዱ ስላላየው ነው አታየውም። አንዳንዴ ከክፋት ብቻ አይደለም አታየውም። አመራር ደግሞ እይታ ማለት ነው። ማየት በትክክል ደግሞ ማየት በጥልቀት ማየት ይጠይቃል። ምንድን ነው ይሄ ነገር ብለህ ማለት ነው። እና እንዲያየው የሚያደርጉ ሰሚናሮች፣ ወርክሾፖች እናካሄዳለን ብለን ያሰብነው ነገር አለ ማለት ነው። አንዱ እሱ ነው። ሁለተኛ ከኛ ጋር በፓርቲ ይሄ በዚህ ዙሪያ ላይ ባለቤቶችም አሉ፣ ባለቤቶች አሉ። የብሔራዊ ቤተ መዛግብት አለ። ከነሱ ጋር ከሌሎች ይህንን በተመለከተ ያገባኛል የሚሉ አካላት ጋር የሆነ ፎረም መፍጠር መቻል አለብን። ምክንያቱም ተቀናጅተህ ነው እንደዚህ አይነት ችግር ልትፈታው የምትችለው እንጂ MI ብቻው የተወሰነ ነገር ሊሰራ ይችላል፣ ግን ብዙ ርቀት ሊሄድ አይችልም።
ቀድሞ በሌሎች ዩኒቨርሲቲዎች ባልነበሩበት፣ የታሪክ department ባልነበረበት ጊዜ በ department ኣችን ውስጥ፣ በትምህርት ክፍላችን ውስጥ ማለቴ ነው፣ የአርኪኦሎጂ unit ነበረው። ከዛ በኋላ ደግሞ የታሪክ እና የቅርስ አስተዳደር department ተብሎ ነው። በዛን ጊዜ የ archive፣ የ record፣ የሰነዶች አጠባበቅ ትምህርት አብሮ ይሰጥ ነበር። አሁን አርኪኦሎጂና የቅርስ አስተዳደር ራሱን ችሎ በ department ደረጃ ስለወጣ ይህንን ስራ በዛ በኩል እያከናወኑ እንደሆነ አውቃለሁኝ። መከናወን ያለበት ነገር እንደሆነ ግን መታመን አለበት። ማን ያከናውነው? እንዴት ይከናወን? Curriculum ተቀርጾለት ራሱን ችሎ ይውጣ፣ ሊደረግ የሚችል መሆንም ያለበት ይመስለኛል። ከዛ በተረፈ ግን ሰነዶችን ለማቆየትና ትውልድ የሚጠቀምባቸው record ኦች እንዲኖሩ ለማድረግ የተደራጀ curriculum ኖሮት የሚንቀሳቀስ የትምህርት ክፍል ሊኖር ይገባል።
በየመስሪያ ቤታችን ያሉ ሰነዶችን በመንከባከብ ታሪክን ለትውልድ በማስተላለፍ ኃላፊነታችንን እንወጣ በማለት ይህንን ፕሮግራም ሲያቀርብላችሁ በታላቅ ሀገራዊ ስሜት ነው። የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ።
ያው እስካሁን ድረስ እንደተከታተላችሁት እየተነሳ ያለው ጉዳይ ያው በሶስት በአራት መሰረታዊ ችግሮች ያሉበት ነው። አንደኛው ተገቢ የሆነ የአመራር ትኩረት ያለማግኘት ነው። የአመራር ትኩረቱን አለማግኘቱ መሰረታዊ የሆነ የአደረጃጀት ችግር ፈጥሯል። የበጀት አመዳደብ ችግር ፈጥሯል። የሰው ኃይል አመዳደብ ችግር ፈጥሯል። እነኚህ ሁሉ በአመራር ደረጃ ትኩረት ማግኘት ሲችሉ የሚፈቱ ችግሮች ናቸው። አንዱ ችግር area ያለው እዚህ ላይ ነው። Well፣ እነኚህ ሁሉም ተደርገው በአመለካከትም በአስተሳሰብም የተሟላ ነገር አለ፣ በበጀትም የተሟላ ነገር ተመድቧል ብንልም እንኳ ገበያ ላይ ልንቀጥረው የምንችል በአግባቡ የሰለጠነ በ record management የሰው ኃይል አለ ወይ? ይህንን እስከ ማድረግ አንጻር ምን መደረግ መቻል ይኖርበታል? እና አጠቃላይ በሆኑ ችግሮች ምን እናድርግ ወደሚለው እንገባለን።
ምን መደረግ አለበት የሚለውን ለማስቀመጥ ከሶስት አካላት አኳያ ነው የማየው። አንደኛው መንግስት፣ ከመንግስት አኳያ ምን መደረግ አለበት የሚለውን ነገር ለማየት እፈልጋለሁ። የመጀመሪያው ነገር የብሔራዊ ቤተ መዛግብቱ ያወጣቸው ወይም የተረቀቁ አዋጆች አሉ። እንደ መንግስት ቅድም ተነስቷል። እነዚህ አዋጆች ጊዜ የሚሰጣቸው ጉዳዮች አይደሉም። እነዚህ መመሪያዎች፣ ደንቦች ጊዜ የሚሰጣቸው ጉዳዮች አይደሉም። ምክንያቱም ቅድም እንዳልነው በርካታ የሪከርድ አመንጭ ተቋማት ለዘመናት ተሸክመው የያዟቸው በርካታ ሪከርዶች አሏቸው። የወጡት መመሪያዎች፣ ደንቦችና አዋጁ ዘመናዊ የሪከርድ ስራ አመራርን ለማምጣት የሚያስችል፣ ሊያቀላጥፍ ከሚያስችሉ ጉዳዮች አንዱ በመሆኑ በዚህ ላይ ይህንን በማጽደቅ ሂደት ላይ ተሳታፊ የሆኑ stakeholder ኦች ወይም የሚመለከታቸው አካላት ትኩረት በመስጠት በፍጥነት ይሄ አዋጅና ደንቦች፣ መመሪያዎች ቢጸድቁ ጥሩ ነው የሚል ሀሳብ አለኝ። እሱ በጣም እጅግ በጣም ወሳኝ በመሆኑ፣ በሌላ መልኩ ስንመለከተው ደግሞ እንደ መንግስት የመረጃ ስራ እንዲሰራ መንግስት የተለያዩ ተቋማትን መስርቷል። እንደዚሁም ደግሞ በጉዳዩ ላይ ትኩረት የመስጠት እንድምታ እንዳለው የሚያሳዩ ምልክቶች አሉ። ይሄ ህንጻ በ2000 ዓመተ ምህረት ተመርቋል። እንደገና ሌላ ህንጻ ደግሞ እያስገነባ እንገኛለን። ይሄ መንግስት ለ area ው የሰጣቸው ትኩረቶች ማሳያ ሊሆን ይችላሉ። ይሁንና ግን እዚህ ጉዳይ ላይ እንደ ሀገር አገርን የማልማት ስራዎች እየተሰሩ እንዳለ ሆኑ የሰው ሀብት ልማቱ ደግሞ ወሳኝ መሆኑ መታመን መቻል አለብን። እዚህ ጋር ያስቀመጥነው ወይም እየገነባን ያለው ህንጻ ወደፊት ኦና ሊሆን የሚችልበት ሁኔታ አለ። ስለዚህ ይሄንን ሊያስተዳደር የሚችል plus በየ የሪከርድ አመንጭ ተቋማት የሪከርድ ስራውን ዳር ሊያደርሱ የሚችሉ፣ ቅድም ያወራነውን የሪከርድ ስራ አመራር ሳይንሱን፣ ሪከርዶች ከመፈጠር እስከ ውገዳ ድረስ ያለውን ስራ ሊሰሩ የሚችሉ ባለሙያዎች እንዲሰለጥኑ ከማድረግ አኳያ መንግስት በርካታ ዩኒቨርሲቲዎች አሁን እየተከፈቱ ነው ያሉት። እንደ ሀገር strategic ሆኖ በእነዚህ ተቋማት ውስጥ የትምህርት ዘርፉ እንዲከፈት ሚና መጫወት አለበት ብዬ አስባለሁ። አገሪቷ በርካታ የ strategic እቅዶችን ታወጣለች በየ5 ዓመቱ። የመረጃ ስርዓታችንም የዚህ strategic plan አካል መሆን መቻል አለበት የሚል እምነት አለኝ። እንደ አካል ጉዳዩ ትልቅ strategic area ነው፣ strategic resource ነው ብለን ካልን strategic የሆነ መፍትሄ፣ strategic የሆነ ስራ መሰራት እንዳለበት የሚያሳይ በመሆኑ መንግስት area ው ላይ ትኩረት መስጠት አለበት የሚል እምነት አለኝ።
Record ኦች በባህሪያቸው የማይለወጡ፣ ስልጣን ባለው authority በፊርማም ይሁን በማህተም የተረጋገጡ፣ unique የሆኑ፣ እንደ library materials በተለያዩ ቦታ ማናገኛቸው፣ በፈጠራቸው እጅ ብቻ የምናገኛቸው እውነተኛም ናቸው። የጊዜውን ልክ አሁን በዚህ በካሜራ እንደምንቀረጸው snapshot የጊዜውን ሁኔታ ዘግበው የያዙ ነገሮች ናቸው፣ አይለወጡም። ስለዚህም ነው authenticate ለማድረግ ወይም እውነተኛነታቸውን ለማረጋገጥ ብንፈልግ በተለያዩ መስሪያ ቤቶች አሁን ኩነቶች ቅድም ሀሳብ አንስተዋል። የሰነዶች ማረጋገጫ አለ። Core business ኣቸው ራሱ መረጃ መያዝ ነው፣ ማረጋገጥ ነው። ትክክለኛውን ነገር ለመያዝ ይሄ ሳይንስ አስፈላጊ ነው። እንደ መንግስትም፣ እንደ ሀገርም፣ እንደ ተቋምም፣ even እንደ ግለሰብም record ኣችንን ለማስተዳደር የምናወጣው ወጪ አያከስርም። Record ኣችንን በአግባቡ በማስተዳደር የምናድነው ወጪና የምናገኘው ጥቅም ከምናወጣው ወጪ በጣም ይገዝፋል። ስለዚህ value add የሚያደርግ ወይም እሴት የሚጨምር ስራ ነው።
የአዲስ አበባ ዩኒቨርሲቲ curriculum ሊቀርጽ ይችላል። ስለ record፣ ስለ መረጃ፣ ስለ ቤተ library፣ ስለ ሌሎች ስለ ሌሎች። እስከዛ ድረስ ግን ሌሎች አጫጭርና መካከለኛ የሆኑ ስልጠናዎች አሉ። አሁን ለምሳሌ ቅድም ሲባል እንደነበረው የኢትዮጵያ ስራ አመራር ኢንስቲትዩት የ record management ስልጠናዎች ይሰጣል። ያ ትልቅ አስተዋጽኦ ነው የሚሰጠው። ትልቅ ትኩረት ተሰጥቶ እያንዳንድ መስሪያ ቤት በአመቱ በጀት በሚይዝበት ወቅት ለዚህ ተግባር ያ ባለሙያ በሚያጣበት ጊዜ በተሟላ ባለሙያ ያ ስልጠና ሊያገኝ የሚያስችል ነገር፣ ያ ክፍተት ለመሙላት የሚያስችል ነገር ያም ዝግጅት አድርጎ መስሪያ ቤቶችንም ዝግጅት አድርጎ ቢሄዱ ጥሩ ነው።
የ record ስራ አመራርና የመረጃ ስራ አመራር ጉዳይ ግልጽ የሆኑ ሙያተኞችን ይፈልጋል። ከአንዳንድ ሙያዎች ጋር እየለጠፍን የምንሰጠው ኮርስ መሆን መቻል አለበት። ጉዳዩ ሙያተኞችን ይፈልጋል፣ professionals ን ይፈልጋል። ስለዚህ professional የሚፈልግ መሆኑን የሚያሳዩ በርካታ ጉዳዮች አሉ። ቅድም ሲነሳ እንደነበረው በርካታ ተቋማት record ኦቻቸው ለዘመናት ይዘው ቆይተዋል። ለምን ብለን ስንል የ record ስራ ማለት ገቢ ወጪ መመዝገብ ነው የሚል አስተሳሰብ ነው በብዛት ያለው እንጂ ሌሎች ዘመናዊ የሆኑ የ record ስራ አመራር ስርዓትን ሊያቀላጥፉ የሚችሉ tool ኦችን፣ መመሪያዎችን የማዘጋጀት፣ ተቋማቸውን መሰረት አድርገው ለተቋማቸው የሚሆን በርካታ procedure ኦችን ወይም manual ኦችን፣ መመሪያዎችን ያወጡ የተቋማቸውን የ record ጉዳይ መፍትሄ ለማበጀት የሚያስችል በቂ ሙያዊ ችሎታ፣ በቂ አቅም አለመኖሩ አንዱ ክፍተት በመሆኑ ይህን ሊሸከም የሚችል ሙያተኛ ማፍራት መቻል አለብን። ተቋማት እዚህ ላይ መስራት አለባቸው።
ከመልካም አስተዳደር አኳያ ራሱ ላነሳው የምፈልገው ነገር አለ። ከመልካም አስተዳደር አኳያ መንግስት የሰራውን ስራ ወይም ተቋማት የሰሩትን ስራ ለማረጋገጥ፣ ግልጽ ለመሆን፣ መብትን ለማስከበር፣ ምክንያቱም አስተዳደር ማለት ወይም management ማለት ያለን resource በአግባቡ ተጠቅመናል የሚለው ነገር ላይ ነው የሚያተኩረው። Record ያንን ነው ዘግቦ የሚይዘው። ስለዚህ የመልካም አስተዳደርንም ከማረጋገጥ አኳያ ወሳኝ ሚና ያላቸው ነገሮች ናቸው record ኦች። ስለዚህ ሳናቆራርጥ፣ ሳናንጠባጥብ ከከፍተኛው አመራር፣ በሀገር ደረጃ ከፖሊሲም አንጻር እስከ ግለሰብ ድረስ እያንዳንዳችን እንደ አንድ ተቋም employee ተቀጣሪ ስንሰራ የምንፈጥራቸው record ኦች ይመለከቱናል። የእኛም record ኦች አይደሉም እና በርካታ ቦታ የተዝረከረኩ ነገሮች እንዲስተካከሉ ነው የምናሳስበው። በተለይ ከ core business መስሪያ ቤቶች ከ core business ኦቻቸው ጋር የሚፈጥሯቸውን record ኦች በጣም በጥንቃቄ መያዝ አለባቸው። በመዝገብ ቤት ወጪ ገቢ የሚደረጉ ደብዳቤዎች ብቻ አይደሉም record ኦች የምንላቸው። የጥናት ስራ ሊሰሩ የተቋቋሙ ተቋማት ያመነጯቸው ጥናቶች በአግባቡ ተይዘው፣ ተሰንደው፣ በአግባቡ ተደራጅተው መቀመጥና ለሚቀጥለው base ሆነው መገኘት አለባቸው። ስለዚህ በመረጃ በ record ወደ ኋላ ከቀረን እድገታችንም ላይ እንቅፋት ነው፣ ሳንካ ነው የሚሆነው እና ይሄ ነገር እንደ አንድ ትኩረት መስክ ተደርጎ መንግስትም አተኩሮበት ሁላችንም ተረባርበን ያለንን ነገር አዋጥተን የሆነ ለውጥ ማምጣት እንድንችል ለማሳሰብ ነው። አመሰግናለሁ።
የአጭር ጊዜና የረጅም ጊዜ training ኦችን እኛ ለመስጠት we are ready። በተለይ የአሰራር ሂደቶችን ከማሻሻል አንጻር አዲስ አበባ ዩኒቨርሲቲ library የራሱን ተቋም library ውን በተመለከተ Automate አድርጓል፣ digitize አድርጓል። Institutional repository ም digitize አድርጓል። አሁን ምን ላይ ነው ያለው? ስለዚህ በዚህ ጉዳይ ላይ ለራሱ ብቻ ሳይሆን ለሌሎችም የከፍተኛ ትምህርት ተቋማቶች፣ የኢንዱስትሪ ሴክተሮች አገልግሎቱን እየሰጠ ነው። ለመጥቀስ ያህል የጨርቃጨርቅ ኢንዱስትሪ፣ የ metal ኢንዱስትሪ፣ የቆዳና ሌጦ ከ National Library ጋር አብረን በጋራ እየሰራንበት ያለው ሁኔታ ነው። ስለዚህ በአቅም ማጎልበቱ ረገድ እዚህ ላይ የራሳችንን ሚና እየተወጣን ነው ማለት ይቻላል። The only thing እያንዳንዱ stakeholder ፍላጎቱን መሰረት አድርጎ ከኛ ጋር በጋራ የሚሰራበት ሁኔታ እስከፈጠረ ድረስ እኛ ብዙ ባለሙያዎች አሉ። የ academic wing አለው፣ የአስተዳደር ዘርፍ አለው። ሁለቱንም ወደ 600 የሚሆኑ ሰራተኞች ነው ያለው። ስለዚህ ሁሉ ባለሙያ አንድ ቦታ ታጭቆ ሌላውን ተቋም ማይረዳበትና የአቅም ማዳበሪያ ስልጠናዎች የማይሰጥበት ምንም አንዳች ምክንያት የለም። ስለዚህ በዚህ ረገድ ፍላጎቶች እስከመጡልን ድረስ እኛ የማናስተናግድበትና የማንረዳበት አንዳችም ነገር የለም። ሌላው ኤጀንሲው የራሱን ግዴታና የሕግ የበላይ የማስከበር ሁኔታ በደንብ መሄድ ያለበት ይመስለኛል። የሕግ ስልጣኑ እስከተሰጠው ድረስ ፖሊሲና ደንቡን የማስከበር ሁኔታ ላይ እዛ ላይ የበለጠ ቢሰራ፣ የባለሙያዎቹንም ራሱ ቅድም ከዚህ ከ quality ከባለሙያዎች ከሚሰጡት እና ከሚሰሩት ስራ ጋር የፈተሸው ሁኔታ አለ። የተለያዩ ተቋማቶች ይሰጣሉ። አሁን currently ብዙም ባይሆንም የባለሙያ የሰው ኃይል ማምረቱ ማለት ነው። ነገር ግን የ quality ችግር አለ። ስለዚህ ይሄ quality ደግሞ የተሻለ የሰው ኃይል ዜጋ ካልተፈጠረ እሱስ ወጥቶ ምንድን ነው የሚሰራው የሚለውን ነገር ይሄ ያው በትምህርት ተቋማቶች የሚቀር ነው እና ስለዚህ የሰው ኃይሉን ቢያደራጅ፣ ራሱ መጀመሪያ በደንብ ተደራጅቶ ሌላውንም ባለሙያዎች አሳትፎ አሳታፊ በሆነ መልኩ፣ ተቋማቶችን አሳታፊ በሆነ መልኩ በጋራ የምንሰራበት ሁኔታ ቢፈጠር እኔ ችግሩ ከኛ የሚዘል አይመስለኝም።
በየመስሪያ ቤታችን ያሉ ሰነዶችን በመንከባከብ ታሪክን ለትውልድ በማስተላለፍ ኃላፊነታችንን እንወጣ በማለት ይህንን ፕሮግራም ሲያቀርብላችሁ በታላቅ ሀገራዊ ስሜት ነው። የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ። አምባሰል፣ አስተማማኝና ዘላቂ የልማት አጋር፣ የፕሮግራማችን የክብር ስፖንሰር።
ወደ ማጠቃለያውም እንሂድ። ያው በዚህ ውይይትም ላይ ማየት እንደቻልነው የሪከርድ ስራ አመራር በመሰረቱ ታሪክን በትክክል የመጻፍ ስራ አካል ነው። ታሪክ በትክክል በሚጻፍበት ጊዜ ለታሪክነቱ ብቻ አይደለም፣ ከትላንትና ዛሬ እንማራለን። የትላንትና ሂደታችንና ልምዳችንን በሁሉም መስክ ቀምረን ለዛሬ ውሳኔያችን መነሻ ይሆናል። የሚቀጥለው ትውልድ ደግሞ ዛሬና ትላንትና በተሰሩት ላይ ተመስርቶ ወደፊት መራመድ ይችላል። ለምሳሌ ስለ አካባቢ አየር ንብረት ለውጥ በጣም ብዙ እንላለን። አሁን ያለው climate change የሚባለው ለምሳሌ በአስተራረሳችን ላይ፣ በአዘራራችን ላይ፣ በሰብል management ኣችን ላይ መሰረታዊ የሆነ ለውጥ የሚጠይቅበት ደረጃ ላይ ደርሷል። ጥናቶች እንደሚያመለክቱት ክረምት ወዴት እየተንሸራተተ ነው? ሂደቶች ምን ያሳያሉ? ሪከርዶችን መሰረት አድርገን ነው እሱን ልንወስን የምንችለው። ከ67 እንኳ ጀምሮ ባለው ብንሄድ ድርቅ መቼ ተከሰተ፣ ዝናቡ መቼ ጀመረ፣ መቼ ቆመ፣ በዛን ወቅት የበልግ ዝናብ የመሳሰሉት የምንለው ሪከርድን መሰረት አድርጎ ነው። በዚህ ረገድ የኢትዮጵያ የአየር ንብረት ለውጥ ከየት ወደ የት የሚለውን እንኳን ማወቅ ቢፈለግ refer የሚደረግ ነገር መኖር መቻል አለበት። ያንን መሰረት አድርጎ የተለያዩ ሰብሎችና አዝርዕቶችን የአዘራር ሁኔታ አዲስ recommendation ሊመጣ ይችላል። አዲስ የምርምር መፍትሄ ሌላው ዓለም እንደዚህ እያደረገ ነው። ስለዚህ የሪከርድ አደረጃጀት የህልውና ጉዳይ ነው። በዚህ ጉዳይ ላይ ሁለት ነገሮች በደንብ መታየትም መሟላት አለባቸው። አንዱ የአመራሩ ቁርጠኝነት መኖር መቻል አለበት። የፖለቲካ ቁርጠኝነቱ በፖለቲካ አመራሮች ዘንድ መኖር መቻል አለበት። ህጎች ወጥተው ህጉ በአግባቡ የማይፈጸመው የፖለቲካ ቁርጠኝነት ሲያንስ ነው። መልካም መልካም ነገሮች ተነድፈው ነገር ግን ወደ ተግባር የማይተረጎሙ፣ በበጀት የማይደገፉት የቁርጠኝነት መላላትና ድክመት ሲኖር ነው። ሁለተኛው በተማረ ኃይል መደገፍ መቻል አለበት። ብሔራዊ መዛግብትም መሄድ የሚገባውን ርቀት ካልሄደ ወደ ዩኒቨርሲቲዎቹም አላቅም፣ እሱም መወያየት ይቻላል። አሁን እድሉ ተፈጥሯል። ዩኒቨርሲቲውም ወደ ገበያም አለው። በነገራችን ላይ demand ኡም በጣም ትልቅና ተዝቆም በቀላሉ ሊያልቅ የሚችል ነገር አይደለም እና እዚህ አካባቢ ጋር እነኚህ ሁለቱ መሰረታዊ የሆነ ለውጥ ሊመጣባቸው የሚገቡ ነገሮች ናቸው። ከዚህ በተጨማሪ በዚህም ውይይት ላይ እንደተነሳና እጅግ በጣም አስፈላጊ የሚሆነው accessible መሆን መቻልም አለባቸው። አንዳንዱ ቦታ እኮ document ይህንን ማየት ፈልጌ ነበር። ለምሳሌ አንድ የግል company ሆነ የመንግስት company በ1987 ዓ.ም. በዚህ ጉዳይ ላይ እንደዚህ የወሰናችሁትን ላየው ፈልጌ ነበር ሲል እንደ ትልቅ ድፍረት የሚቆጠርበት አለ። ማሰብህ ራሱ እስከ መባል ድረስ የሚደርስበት አለ። Accessible መሆን አለበት። ዜጎች መረጃ የማግኘት መብት አላቸው። በፍርድ ቤት ቀጥ አድርጎ ቢከሰው ያንን መረጃ ለመከልከሉ ምንም አሳማኝ ነገር አይኖረውም። በእርግጥ classified የሚባሉ አሉ። የትኛውም ሀገር መንግስታት በየትኛውም የዲሞክራሲ መስፈርት የሚደረጉ፣ እነሱንም ይሄ classified ነው ማለት ሚስጥራዊ ነው፣ ይሄ ሚስጥራዊ አይደለም ለማለት ያለንን እውቀት ያስፈልጋል። እውቀት በሌለበት ሁኔታ በቃ ልሙን ከግርድፉ መለየት አይቻልም። የሚያስፈልገውን ከማያስፈልገው መለየት የሚቻልበት አይደለም ያለው ሁኔታ። ስለዚህ ከፍተኛ አመራሩ ራሱ ይሄ በነገራችን ላይ አንድ የ record ና ማህደር ሰራተኛ የሚወስነው አይደለም። ይሄ classified ነው፣ ይሄ classified አይደለም የሚለው። ስለዚህ የሰነፍ ውሳኔ ምንድነው? ሁሉንም ቆልፍ፣ አለቀ። ማን ይፍቀድ? ክቡር ሚኒስትሩ፣ ማን ይፍቀድ? ማናጀሩ፣ ማን ይፍቀድ? ዳይሬክተሩ ይባላል። እሳቸው ደግሞ ያው የራሳቸውን ጣጣ ያመጣሉ። በመቆለፍ መለየት ያልቻለ ሰነፍ አመራር የሚያምነው በመቆለፍ ነው። ሁሉንም በመከልከል safe side ነው። ውስጥ እኮ ይቀበለዋል አንዳንዱ እንትን ለማለት፣ ግን ያችን ቀዳዳ ከከፈታት የሚባል ነገር አለ። በእንደዚህ ሁኔታ መቀጠል አይቻልም። ዘመን ከሚጠይቀው ጋር አብሮ የሚራመድ የ record አሰራር አስተዳደር ሊኖረን ይገባል፣ መወሰን አለ። ሌላኛው አንድ የዘመን ጥያቄ አለ። አሁንም አንድ ትልቅ የዘመን ጥያቄ አለ። Email management። ወይዘሮ ሂላሪ ክሊንተን ላይ የወረደ ያለው ነገር ይታወቃል። ይነስም ይብዛም በነገራችን ላይ አሁን የኢሜል ጉዳይ በግልም ሆነ በመንግስት ተቋማት ዘንድ ትልቅ የመረጃ መለዋወጫና መረጃ እየፈጠረ ያለም ነው። በኢሜል ውሳኔዎች ይወሰናሉ፣ መሆንም አለበት። ስለዚህ ይህ በሆነበት ሁኔታ ላይ ከዚህ ዘመን ጋር ሊሄድ የሚችል እንዴት ነው manage የምናደርጋቸው? በነገራችን ላይ ኦንላይን የሚጫኑ ፌስቡክም ላይ ራሱ ፌስቡክ account መክፈት አሁን ለሁሉም አመራር ይመረጣል። ትዊተር ከፍቶ communicate ማድረግ ከመራጩ ሕዝብ ጋር ከሚመለከተው ጋር ይመረጣል። ነገር ግን እንዴት ነው manage የሚደረጉት? እንዴት ነው record የሚደረጉት? የኢሜይል ልውውጦች ከመስሪያ ቤት መስሪያ ቤት እንዴት ነው record ተደርገው የታሪክ አካል ሊሆኑ የሚችሉት የሚለው ነገር እጅግ በጣም አስፈላጊ ነገር ነው። እዚህ ስለተገኛችሁ በጣም አመሰግናለሁ። ገንቢ ውይይት ያደረገ ይመስለኛል። መልካም ጊዜ።